Hi hi, እንዴት ናችሁ? ይህ የኔታ ቲዩብ ነው። ዛሬ ስለ good farming practice እናያለን። Agriculture በሁለት ይከፈላል፣ good እና bad farming practice ብለን የምንጠራው ማለት ነው። ስለዚህ good farming practice እንቅስቃሴዎቹ ምን ይመስላሉ፣ ምን አይነት ጠቀሜታ አለው የሚለውን እናያለን። ስለዚህ ጠቀሜታው ጋር ስንመጣ አንደኛ protecting the soil from their erosion፣ አንደኛ የአፈር ለምነትን በከፍተኛ ደረጃ ምን ማድረግ እንችላለን? መቆጣጠር እንችላለን፣ good farming practice ኦችን የምንጠቀም ከሆነ። ሁለተኛ increasing the agricultural productivity፣ በየአመቱ የሚያመርተው የ agricultural productivity quality ውን የጠበቀና ገበያ ላይ ተፈላጊ የሆነ ነገር product ማድረግ ይችላል ገበሬው። ሌላኛው practice ኦች ምንድን ናቸው ስንል አንደኛ planting their tree፣ የተለያዩ እጽዋቶችን ምን ማድረግ መትከል አንደኛው good farming practice ነው። ሁለተኛው crop rotation። Crop rotation ማለት አዝዕርትን በየአመቱ እያፈራረቁ አንድ መሬት ላይ ምን ማድረግ መዝራት፣ ይሄኛውም good farming practice ላይ የሚጠቃለል ነው። ሌላኛው reducing overgrazing። Overgrazing ማለት የቀንድ ከብቶችን አንድ አካባቢ ላይ ብቻ ለረጅም ጊዜ ማሰማራት፣ ይሄኛው bad farming practice ብለን የምንጠራው ነገር ግን reduce መቀነስ ግን good farming practice ላይ የሚጠቃለል ነው። ሌላኛው using their fertilizer፣ fertilizer መጠቀም። ይሄ fertilizer ብለን የምንጠራው በተለያዩ agro ኢንዱስትሪዎች የሚዘጋጅ ነው። የአፈር ለምነት ምን የሚያደርግ ነው? የሚጨምር ነው። ስለዚህ መሬቱ ለም በሆነ ቁጥር በየአመቱ የሚመረተው የ productivity አይነት ምን እየሆነ ይሄዳል ማለት ነው? Increase እያደረገ ይሄዳል። ስለዚህ እነዚህ ነገሮች good farming practice ላይ የሚጠቃለሉ ናቸው። ሌላኛው point bad farming practice ብለን የምንጠራው ነው። Bad farming practice ላይ አንደኛው የምናገኘው to getting their tree or cutting of their tree to get space። በግብርና ዘርፍ ላይ የተሰማሩ ሰዎች ምን ያደርጋሉ? ቦታ ለማግኘት ሲሉ ወይም crop production ኣቸውን increase ለማድረግ ሲሉ ዛፎችን ምን ያደርጋሉ? ይጨፈጭፋሉ። ይሄ ደግሞ አግባብነት የለውም። ስለዚህ bad farming practice ውስጥ ላይ ይመደባል ነው። ሌላኛው monoculturing። Monoculturing ማለት ተመሳሳይ አዝርትን በዚህ ዓመትም ቀጣይ ምን ማድረግ ተመሳሳይ የሆኑትን አዝርቶች በአንድ አካባቢ ለረጅም ጊዜ መዝራት የአፈር ለምነትን ወይም የአፈር fertilizer የመሆን አቅሙን ምን ያደርጋል? ያዳክማል ማለት ነው። ይሄኛው bad farming practice ላይ ይመደባል። ሌላኛው burning of vegetation፣ በተለያዩ አካባቢዎች ላይ ስንሄድ ሰዎች ሆን ብለው ሊሆኑ ይችላሉ፣ ወይም ደግሞ በተፈጥሯዊ መንገድ ሊሆን ይችላል። ሰደድ እሳት ብለን የምንጠራው መቃጠል፣ ይሄኛውን bad farming practice ውስጥ ይካተታል ነው። ሌላኛው overgrazing ን መፍቀድ፣ አንድ አካባቢ ላይ የቀንድ ከብቶችን ለረጅም ጊዜ ምን ማድረግ ማሰማራት፣ ይሄኛውም bad farming practice ላይ የሚጠቃለል ነው። ምክንያቱም የቀንድ ከብቶች አንድ አካባቢ ላይ ሁል ጊዜ እየሄዱ የሚመገቡ ከሆነ እዛ አካባቢ ላይ ምንም በምንም ነገር የተሸፈነ መሬት አናገኝም ማለት ነው። ስለዚህ wind ሊኖር ይችላል፣ water ሊኖር ይችላል። እነዚህ ነገሮች እየተጠረጉ የአፈር fertilized የሆኑ soil እየተጠረገብን ይሄዳል። ስለዚህ ነገ ከነገ ወዲያ ምንም ነገር ብንተክልበት ምንም አይነት productivity አናገኝም። ይሄም bad farming practice ላይ ይጠቃለላል። ሌላኛው conservation ነው። Conservation ማለት ጥበቃ ማለት ነው። ስለዚህ conservation is the wise use and there's protection of the environment። Conservation ማለት ጥበቃ ነው። ግን ምንድነው የሚለን? It is the wise conservation ማለት ጥበቃ ማለት ምን ማለት ነው? ያለንን የተፈጥሮ ሀብት በአግባቡ ምን ማድረግ መጠቀም፣ እንደዚሁስ ምን ማድረግ protect ማድረግ መጠበቅ conservation ብለን እንጠራዋለን። Conservation ይህን ይመስላል። Deforestation ጋር ስንመጣ deforestation is one of the human activity። Deforestation ስንል በአጭሩ ምንድነው? ከቲንግ ኦፍ ዘ ትሪ ኦር ሪሙቪንግ ኦፍ ዘ ፕላንት ከቨር ማለት ነው። እጽዋቶች የሚገኙበት ቦታ ላይ የሚገኙ እጽዋቶችን መጨፍጨፍ፣ destroyed ማድረግ deforestation ብለን እንጠራዋለን። Cause ኦቹ ምንድን ናቸው? ሰዎች ለምንድን ነው deforestation የሚያካሂዱት ስንል አንደኛ agricultural purpose፣ ያ ማለት ምንድን ነው? ገበሬው የተለያዩ አዝርትን ለመዝራት ምን ያስፈልገዋል? መሬት ያስፈልገዋል። ስለዚህ ዛፎችን እየጨፈጨፈ ምን ያደርጋል? የተለያዩ አዝርቶችን ሊተክል ይችላል። ሁለተኛው firewood ነው። ድንገት ያልታሰበ በተፈጥሮ የሚከሰት ሰደድ እሳት ብለን የምንጠራው። ሌላኛው settlement purpose፣ አብዛኛው ገጠር አካባቢ ላይ በምንመለከትበት ጊዜ ቤቶች ተራርቀው ነው የሚገኙት። ነገር ግን አንድ መንደር ለመስራት ሲሉ ምን ሊያደርጉ ይችላሉ? Conservation ሊያከናውኑ ይችላሉ ነው። ይሄ conservation ደግሞ ምን ሊያመጣብን ይችላል? Wind erosion፣ በጣም top የሆኑ የ soil አይነቶችን lose እያደረግን ልንሄድ እንችላለን። ስለዚህ water wind erosion ኖች እንዲከሰቱ ከፍተኛ የሆነ አስተዋጽኦ ያደርጋል ማለት ነው። ይህ የኔታ ቲዩብ ነው። ስለተመለከታችሁ thank you። Like and subscribe and comment ማድረጋችሁን እንዳትረሱ። Thank you።